የደቡብ ኢትዮጵያ ክልል ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ቋሚ ኮሚቴ የክልሉን ኢንዱስትሪ ልማት ቢሮ የ6 ወራት የስራ አፈጻጸምን ገምግሟል። የቢሮውን የስራ አፈጻጸም ሪፖርት ቢሮ ኃላፊው ዶክተር ቦጋለ ቡሻ አቅርበው የቋሚ ኮሚቴው አባላት ማብራሪያ የሚሹ ሀሳቦችን በጥያቄነት አንስተዋል።
የኢንዱስትሪ የማምረት አቅምን ስንመለከት ከአቅራቢው በሚቀመጠው ልክ ከሀገር አቀፍ አንጻር ስናይ ክልላችን በጣም ዝቅተኛ ደረጃ ላይ እንዳለ ነው አቅራቢውም ሲያስቀምጥ የነበረውና እንደ ቢሮ ምንድን ነው የታሰበ?
በጨርቃጨርቅና አልባሳት ኢንዱስትሪዎች ላይ ለተሰማሩ ለአምራች ኢንዱስትሪ የፋይናንስ አቅርቦትን ከማመቻቸት አኳያ ተቋሙ ምን እየሰራ እንደሆነ ማብራሪያ ቢሰጥ።
የደቡብ ኢትዮጵያ ክልል የኢንዱስትሪ ልማት ቢሮ ኃላፊ ዶክተር ቦጋለ ቡሼ የኢንዱስትሪዎች የጥሬ ዕቃ ትስስር ችግር መኖሩን ጠቁመዋል።
በለውና አሁን ጨርቃጨርቅም ቢሆን በጥሬ ዕቃ አቅርቦት መሰረት ቆሟል ቢባል ሰው ይስቅብናል። Because ለማዕከላዊ ገበያ የሚቀርበው ጥጥ 47 50% የሚቀርበው ከደቡብ ነው። አፋር ነው የሚቀድመን። ታዲያ እንዴት ጨርቃጨርቅ ፋብሪካዎች ክልላችን ውስጥ ያሉት የጥሬ ዕቃ አቅርቦት ችግር ሊሆን አይችልም። ችግሩ ምንድን ነው? ትስስር የለውም ነው። ገበያ ትስስር የለውም ነው። End to end ሊያጋጥም የሚችለውን ችግር ሰርቶ በሰሌዳ ላይ የሚያስቀምጥ industrialist ም የለም። ስለዚህ ያንን እኛ እንደ ቢሮ ስንደራጅ by the way ኢንዱስትሪ ቢሮ በራሱ ሙሉ አደረጃጀት ይጠይቀዋል። አሁን እንደ ሀገር ከዘርፉ ከሚጠበቀው ልዩ አጽንኦት የተከበረው ምክር ቤት እንዲይዝ የሚፈልገው ነው። እንደ ሀገር ኢንዱስትሪ ዘርፍ ሆኖ አምስተኛው የኢኮኖሚ አማራጭ ሆኖ መውጣት ያለበት ዘርፍ ከሆነ የተሟላ የ structure adjustment ያስፈልጋል።
በአምራች ኢንዱስትሪዎች የፋይናንስ ብድር የአመለካከት ችግርና በግንዛቤ ፈጠራው ላይ በሚፈለገው ልክ መሰራት ያለመቻሉን ለዘርፉ ተግዳሮት መሆኑን ገልጸዋል።
እንደ ሀገር ለክልሉ ካለን ድርሻ የመጨረሻ ውራ ክልል ደቡብ ነው። ልማት ባንክ ብድር ያቀርባል። አንድ ነጥብ ምናምን ቢሊዮን ብር፣ አንድ ነጥብ ምናምን ቢሊዮን ብር ተጭኖ ወደ አዲስ አበባ ሄዷል። ብድር ወደሚፈልጉበት ነው። ለደቡብ የተፈቀደ ሀብት ነው። By the way ብድር አልቀረበም አይደለም፣ ብድር አቀርቧል። Already እንደ ዓመት 40 ቢሊዮን ብር ብድር አቀርባለሁ ከሆነ የደቡብ ድርሻ 1.5 ቢሊዮን ወይም ምናምን ተብሎ ይመደባል። የመጣው ገንዘብ የሚበደር ሰው የለም። በሙሉ ተጭኖ ወደ የሚፈልጉበት ጋር ይሄዳል።
የፋይናንስ ችግርና ሌሎች በአምራች ኢንዱስትሪ ላይ ያሉ ችግሮችን በጥናት ለመመለስ እንደሚሰራም ዶክተር ቦጋለ ቡሼ ገልጸዋል።
I hope ይህንን ችግር ለመፍታት አሁን ያስጀመርነው ጥናት አለ።
የደቡብ ኢትዮጵያ ክልል የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ የኢንዱስትሪ አቅምን ለይቶ አቅምን ለማጠናከር የታየውን አፈጻጸም በጥሩነት አንስተዋል።
እዛ ጎን ለጎን ኢንዱስትሪዎችን የመለካት ስራ ላይ focus ያደረጋችሁበት መንገድ በጣም ጥሩ ነው። በተለይ በማምረት አቅም፣ ስለ ማሽን፣ ስለ ሰው ኃይል እዛ ውስጥ ያለው አቅም መለየት መነሻ ነው ሊሆን የሚችለው። ያለንን ኢንዱስትሪ የማምረት አቅሙን ከፍ ስናደርግ አዲስ ማሰብ ሊመጣ ስለሚችል
የኢንዱስትሪዎች የምርታማነት ችግርን የመፍታት ጉዳይ በትኩረት ሊሰራበት እንደሚገባም ጠቁመዋል።
ትኩረት መደረግ አለበት ብሎ ቋሚ ኮሚቴ ያያቸው ቅድም በጥያቄ ካነሱት ጉዳዮች አንዱ ከማምረት አቅም አኳያ አሁንም ልዩ ትኩረት ይፈልጋል። እናንተም ገምግማቸዋል። ማለት ኢንዱስትሪው አለ፣ already ከመነሻው ጀምሮ ኢንቨስትመንት ሰው መጀመሪያ ስምሪት ሰጥቷል፣ ኢንዱስትሪ ሆኗል። ኢንዱስትሪ ከሆነ በኋላ ብድር ይመቻቻል፣ ብድር ወስዷል። ይሄን ሁሉ ከወሰደ በኋላ ስራ እድል መፍጠር አለበት። የሰለጠነ ሰው ኃይል ወደ ውስጡ ማስገባት አለበት። ምርታማነቱ እያደገ መሄድ መቻል አለበት። ምርታማነት ችግር የመጀመሪያ የኢንቨስትመንት አንደኛው ግብ ምርታማነት ችግር እንዲፈታ ነው።